ሰላም ጤና ይስጥልን ክቡራት የቃራሚ ሚዲያ ቤተሰቦች፣ የሰዓቱ መረጃዎች ይዘን ቀርበናል። በቆይታችን ከምንመለከታቸው ጉዳዮች መካከል ከኢትዮጵያ የተዘረፈው ገንዘብ በዩጋንዳ ሊፈስ ነው። የወያኔ ፈብራኪው መለስ ዜናዊ ሚስት አዜብ መስፍን በዩጋንዳ በኢንቨስትመንት ዘርፍ ልትሰማራ መሆኑ ተሰምቷል። እዚህ አዲስ አበባ እያለች ምንም የለኝም ደሃ ነኝ ስትል ነበር። አሁን ግን ሌሎች መረጃዎች እየወጡ ይገኛሉ። በዝርዝር እንመለከተዋለን። በሌላኛው ጉዳያችን የመንግስት ሰራተኞች በኪራይ የተሰጣቸውን ቤት የራሳቸው ለማድረግ የሚያስችላቸውን ውል እየፈጸሙ ነውም ተብሏል። ግብጽ የህዳሴ ግድቡ ላይ ጫና ለመፍጠር በድጋሚ ወደ እንቅስቃሴ ገብታለች። በዝርዝር እንመለከተዋለን። የቃራሚ ሚዲያ ነው። በውጭ ሀገራት ከምንመለከታቸው ጉዳዮች መካከል አሜሪካ ለዩክሬን በምታደርገው አዲስ የጦር መሳሪያ ድጋፍ ከባድ ሮኬቶችን ልትልክ ነው ተብሏል። በዝርዝር እንመለከተዋለን። አብራችሁን ቆዩ። ወደ ቀዳሚው ጉዳያችን አልፈናል። ከኢትዮጵያ የተዘረፈው ገንዘብ በኡጋንዳ ሊፈስ ነው። የወያኔ ፈብራኪው መለስ ዜናዊ ሚስት አዜብ መስፍን በኡጋንዳ በኢነርጂው ዘርፍ ወይም በኃይል ዘርፍ ኢንቨስት ለማድረግ ፍቃድ እያወጣች መሆኑ ተረጋግጧል። አዜብ መስፍን በስልጣን ላይ በነበረችበት ወቅት የኢትዮጵያን ሕዝብ ሀብት መመዝበሯና በተለያዩ ድርጅቶች ስም ስትቦጦቦጥ እንደነበር ይታወሳል። ይህች ጁንታ ከኢትዮጵያ ዘርፋ የወሰደችውን ገንዘብ በካምፓላ ኡጋንዳ በኢነርጂው ወይም በኃይል ዘርፍ ኢንቨስት ልታደርግ ነው። ስለዚህ በኡጋንዳ የምትገኙ አገር ወዳድ ሁሉ ይህንን ጉዳይ እንድትከታተሉና እንድታጋልጡ። ይህች ጁንታ ከዚህ በፊትም ብር የለኝም ደሃ ነኝ እያለች ስታጭበረብር ከርማ ዛሬ የዘረፈችውን እንዲሁም የደበቀችውን ብር በኡጋንዳ ኢንቨስት ለማድረግ አውጥታለች ብሏል ናትናኤል መኮንን በማህበራዊ ትስስር ገጹ። የመንግስት ሰራተኞችን ወደ ተመለከተ ጉዳያችን አልፈናል። የመንግስት ሰራተኞች በኪራይ የተሰጣቸውን ቤት የራሳቸው ለማድረግ የሚያስችላቸውን ውል እየፈጸሙ ነው ተብሏል። የአዲስ አበባ ከተማ አስተዳደር በ2010 ዓ.ም በኪራይ የጋራ መኖሪያ ቤቶች የሰጣቸው ዝቅተኛ ገቢ ያላቸው የመንግስት ሰራተኞች የቤቱ ባለቤት ለመሆን የሚያስችላቸውን ውል ከከተማ አስተዳደሩ ጋር እየፈጸሙ መሆኑ ተገልጿል። የመንግስት ሰራተኞች በኪራይ የተሰጣቸውን ቤት በባለቤትነት የሚወስዱት የቤት ማስተላለፊያ ዋጋው ድጎማ ተደርጎበት ሲሆን ውል የሚፈጽሙበት ዋጋ የከተማ አስተዳደሩ አሁን ላይ አንድ ካሬ ሜትር ቤት ከሚያስተላልፍበት ዋጋ በ43.5% የቀነሰ ነው። በዚህ መሰረት በአማካኝ ከፍተኛውን የአንድ ቤት ሙሉ ክፍያ 180 ሺህ ብር ሲሆን ትልቁ የቅድመ ክፍያ ዋጋ ደግሞ 20 ሺህ ብር እንደሆነም ተነግሯል። ይህንን ቅድመ ክፍያ አሁን ላይ መክፈል የማይችሉ የመንግስት ሰራተኞች አንድ ዓመት የእፎይታ ጊዜ እንደሚሰጣቸውና በሚገቡበት ውል መሰረትም ሙሉ ክፍያውን ለመፈጸም የ20 ዓመት ጊዜ እንደሚኖራቸው የአዲስ አበባ ከተማ አስተዳደር አስታውቋል። አማራ ክልል። በአማራ ክልል እየተወሰደ ያለው የሕግ ማስከበር ዘመቻ የጠላትን ቅስም እየሰበረ ነው ተብሏል። በአማራ ክልል እየተወሰደ ያለው የሕግ ማስከበር ዘመቻ የጠላትን ቅስም የሰበረ መሆኑን የአማራ ክልል መንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት አስታውቋል። የክልሉ መንግስት ኮሚኒኬሽን ቢሮ ኃላፊ ግዛቸው ሙሉነህ በወቅታዊ ጉዳዮች ላይ መግለጫ ሰጥቷል። በመግለጫቸው የአማራ ክልል ሕግ የማስከበር ስራ እያከናወነ መሆኑን አንስተዋል። የውስጥ ስርዓት አልበኝነት የማስቆም ስራ የወገንን ኃይል ያጠናከረ፣ የጠላትን ኃይል ቅስም የሰበረ ነበረም ብለዋል። የሕግ ማስከበሩን ተግባር ህገወጥነትና ስርዓት አልበኝነትን መልክ የማስያዝ ተግባር መሆኑን ተናግረው የሕግ ማስከበር ስራው ለውጭ ጠላት ከሚደረገው ዝግጅት አንዱና ዋነኛው ተግባር እንደሆነም አስገንዝበዋል። ግብፅን ወደ ተመለከተ ጉዳያችን አልፈናል። የግብፅ መንግስት የተቀዛቀዘውን የህዳሴ ግድብ ድርድርና ፕሮፓጋንዳ እንዲቀጥል የዲጂታሉን ዓለም የሚመራውን ክፍል አወያይቶ ወደ ስራ ገብቷል። 211ዱም የግብፅ ቻናሎች ስለ ግድቡ በየቀኑ አንድ ዜና የሚሰሩበት መንገድም ተነድፎ ተቀምጧል። አሜሪካ ያለውን የግብፅ አምባሳደር በአሜሪካ ዩኒቨርሲቲ የሚማሩና ትልልቅ ተቋሞች ላይ ያሉ በስፖርቱም ዓለም ዝናን ያተረፉ የግብፅ ልጆች የግድቡን ጉዳይ አጀንዳ እንዲያደርጉ ተልኮም ተሰጥቷቸዋል። ከዛም ባሻገር የዲጂታል ዲፕሎማሲን ክፍል ለመምራት የሚያስችል ጥናት ተጠንቶ የተመደበውን በጀት በቅርቡ ይፋ ይሆናል። የሶስተኛው ሙሌት ከመፈጸሙ በፊትም አስቸኳይ የሆነ ስምምነት መኖር አለበት የሚል አጀንዳ ይዘው ነው ወደ አደባባይ የሚመጡት። ሱዳን በቀውሱ ውስጥ ሆና በኢትዮጵያ ላይ ጫና ማሳደር ቢያቅታትም በሚዲያ ዘመቻና በፕሮፓጋንዳ ግን ከጎኗ ናት። ምክንያቱም የዚህ ክፍል በጀት የሚመደበው ከፈርዖኖቹ ስለሆነ ጨዋታው በዶላር ይሆናል ማለት ነው። በኢትዮጵያ በኩል ተመሳሳይ ስራ ባይሰራም በግል የምናደርገው ጥረት ግን ከፍተኛ የፕሮፓጋንዳውን ክፍል የመገዳደር አቅም አለው። ከበፊቱ ልምድ ከሆነ ግብፅ ከሌሎች ዘመቻዎቿ የበለጠ ትሄዳለች ተብሎ አይታሰብም። የሸርቁ የፖለቲካ ዘርፍ ተንታኝ ከአንድ የቀድሞ የግብፅ አምባሳደር ጋር በነበረው ውይይት ላይ በሚዲያው ላይ ግብፅ የተደራጀ አካሄድ ቢኖራትም በግለሰብ ደረጃ ከፍተኛ ተጽዕኖ ያላቸው የአበሻ ልጆችን አይተናል፣ የፖለቲካ ብስለትም ከነሱ የተሻለ እይታን ያተረፉ ናቸውም ብሏል። ስለ ግድቡ ከአረበኛ ቀጥሎ ህዝቡን በማንቃት ደረጃ አማርኛ ቋንቋ ከፍተኛ አስተዋጽኦ ያለው ነውና አምባሳደሩ የኢትዮጵያን ትልቅ ጥቅም የግብፅንም እንቅስቃሴ ሙሉ በሙሉ የሚቋቋም መሬት የረገጠ ሳይበር ስራ መስራታቸው ነው ይላሉ። ኢትዮጵያ የእነሱን እንቅስቃሴ ለህዝብ የምታሳውቅበት መንገድ ለተደራጀ የህዝባዊ ትግል እየተጠቀመችበት ይገኛልም ብሏል። በውሸትና በስጋት ከተበረው የአረብ ዓለም ህዝብ ይልቅ የግብፅን ፍላጎት አውቆ ራሱ ለትግል ያዘጋጀው የኢትዮጵያ ህዝብ አሸናፊ ነው ይላል አምባሳደሩ። በመጨረሻም አሜሪካ ለዩክሬን በምታደርገው አዲስ የጦር መሳሪያ ድጋፍ ከባድ ሮኬቶችን ልትልክ ነው። አሜሪካ ዩክሬንን ራሷን ለመከላከል የሚያስችላትን ዘመናዊ ረጅም ርቀት የሚወነጨፍ ሮኬቶችን ልትልክ መሆኑን ፕሬዝዳንት ጆ ባይደን አስታውቋል። ዩክሬን የሩሲያ ኃይሎችን ከርቀት መምታት የሚያስችላትን ይህ መሳሪያ እንዲሰጣት ለረጅም ጊዜ ስትጠይቅም ቆይታለች። የጦር መሳሪያው በሩሲያ ውስጥ ያሉ ነገሮችን ኢላማ ሊያደርግ ይችላል በሚል ስጋት አሜሪካ እስካሁን ድረስ የዩክሬንን ጥያቄ አልተቀበለችውም ነበር። ይሁን እንጂ ረቡዕ ዕለት ፕሬዝዳንት ባይደን የጦር መሳሪያውን ድጋፍ ኪየቭ ከሩሲያ ጋር የሚኖራትን የድርድር አቅም ለማጠናከርና በዲፕሎማሲ መንገድ ግጭቱን ለመፍታት ያስችላል ብለዋል። ዩክሬን በጦርነት ቀጠና ውስጥ ወሳኝ ኢላማዎችን ለመምታት የሚያስችላትን ይህንን ዘመናዊ የሆነ ሮኬትና ተተኳሽ ለመስጠት የወሰነውም በዚሁ ምክንያት ነው ሲሉ ኒውዮርክ ታይምስ ላይ ጽፈዋል። አዲሱ የጦር መሳሪያ ድጋፍ መካከል ከቦታ ቦታ መንቀሳቀስ የሚችል ረጅም ርቀት መጓዝ የሚችል ሮኬት ስርዓት እንደሚገኝበት አንድ የዋይት ሀውስ ከፍተኛ ባለስልጣን የተናገረ ሲሆን የጦር መሳሪያ ድጋፎቹ ግን በአሃዝ ምን ያክል እንደሆኑ በቁጥር አልተገለጹም። ይህ የሮኬት ስርዓት ዩክሬን አሁን ላይ ካላት ከባድ የጦር መሳሪያ በተሻለ በ70 ኪሎ ሜትር ርቀት ላይ የሚገኝ ኢላማ ላይ ጥቃት መፈጸም ይችላል። ከዚህ ባሻገርም ሩሲያ ካላት ሮኬቶች በተሻለ ኢላማቸውን በትክክል ይመታሉም ተብሎ ይታመናል። ባለፈው ወር የዩክሬን ጦር አዛዥ ይህንን የሮኬት ስርዓት ማግኘት የሩሲያን የሚሳኤል ጥቃት ለመከላከል ወሳኝ ነው ብለውም ነበር። አሜሪካ ዩክሬን የጦር መሳሪያዎችን ጦርነት በተፋፋመበትና የዩክሬንን ከተሞች ኢላማ ለማድረግ ጥቅም ላይ እያዋሉ ነው ያሉ ሲሆን የሩሲያ ከባድ መሳሪያዎችና ኃይሎችን በሚገኙበት በምስራቃዊ ደንባስ ክልልም ታሰማራለች ተብሎም ይጠበቃል። የዋይት ሀውስ ባለስልጣናት ሮኬቱን ለዩክሬን ለመስጠት የተስማሙት መሳሪያው በሩሲያ ውስጥ የሚገኙ ኢላማዎችን ለመምታት እንደማይውሉ ከፕሬዝዳንት ቮልዲሚር ዘለንስኪ ጋር ማረጋገጫ በማግኘታቸው ነው። ባይደን ረቡዕ ዕለት በጻፉት ጽሑፍም ሩሲያን የሚመታ የሮኬት ስርዓት ለዩክሬን አንልክምም ብለዋል። የባይደን ጽሑፍ በኒውዮርክ ታይምስ ላይ ከታተመ በኋላ የሩሲያ የጦር ባለስልጣናት የአገሪቱ የኒውክሌር ጦር ኃይሎች በሞስኮ አቅራቢያ ኢቫኖቭ ክልል ልምምድ እያደረጉ መሆኑን ኢንተርፋክስ የዜና ወኪል ዘግቧል። ይህ በእንዲህ እንዳለ በዩክሬን በምስራቃዊቷ ዶንባስክ ክልል ጦርነቱ ቀጥሏል። ማክሰኞ ዕለት የሉሃንስክ ገዢ በክልሉ ከተያዙ ግዛቶች አንዷ የሆነችውን ምስራቃዊቷን ከተማ ሴቬርዶንስክ በአብዛኛው በሞስኮ ቁጥጥር ስር መዋሏን አስታውቋል። የሩሲያ ኃይሎች በአብዛኛው የሉሃንስክ ግዛትን የያዙ ሲሆን ጎረቤቷን ዶኔስክን ለመያዝም ትኩረት እያደረጉ መሆናቸውም ተነግሯል። ክቡራት የቃራሚ ሚዲያ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበር። በየዕለቱ መረጃዎቻችን እንዲደርሷችሁ subscribe ያድርጉ። እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ጤና ይስጥልን።